ክርስቲያን ከፊት ለፊቱ ስለሚጠብቁት በጣም ወሳኝ ቀጠሮዎች ማወቅ አለበት። ወዴት እንደምንሄድ፣ መንገዳችን ላይ ምን እንዳለ ማናቅ ከሆነ በጣም ሰነፍ ነው የምንሆነው። ስለዚህ ክርስትናን ክርስቲያን ሆነ ልክ ከተወለድክበት ጊዜ ጀምሮ ልታቃቸው የሚገቡ መሰረታዊ የሆኑ ነገሮች አሉ፣ የማይለወጡ፣ የትም ሀገር ስትሄድ የማይቀየርልህ። የክርስትናን ኑሮ ኖረዋለሁ ካልክ መንገድ ላይ ያሉትን ነገሮች ማወቅ አለብህ፣ ማወቅ አለብህ። ይሄ ክርስትና አንደኛው ምንድን ነው ብያለሁ። ባለፈው ሳምንት፣ የዛሬ 15 ቀን የተናገርኩት ነገር አለ አይደል? ምንድን ነው ብለናል? የምናጣው ነገር የምናጣቸው ነገሮች የሉ? ኪሳራ ያለ አይደል? አዎ ኪሳራ አለ። መስዋዕትን የምንከፍላቸው ዋጋዎች አሉ። ባለፈው ሳምንት መከራ አለ ብያለሁ። ይኸውልህ መከራ አልባ ክርስትና ችግር የለውም ብለው ከነገሩ ሐሰተኛ አስተማሪዎች አግኝተዋል። በደንብ በደንብ ነው ያጠመቁ አለ። ክርስትና ከሰልፍ ከመከራ ውጪ ከሆነ ሁለት ነገር ሆኗል። ወይ ሞተህ ተቀብረሃል፣ ወይ ምርኮኛ ወታደር ነው። የሞተና የተማረከ ነው ይሄ የሌለበት። ክርስቲያን ሆነ የምትኖር ከሆነ ግን፣ እንደ ክርስቲያን በእግዚአብሔር ቤት የምትኖር ከሆነ ግን እነዚህ ነገሮች አይቀሩም። ማጣት አለ፣ ታጣለህ። ከዛ መከራ የሚባል ደግሞ አለ ብዬ ባለፈው ሳምንት የተወሰኑትን መከራዎች ተናግሬያለሁ። ለምንድን ነው በመከራ ውስጥ የሚያሳልፈን ብለን ያነሳን። ለምንድን ነው የሚያሳልፈን? ጌታን ሞቶ ካገኘን በኋላ፣ የዘላለም ሕይወት ከሰጠን በኋላ ለምንድን ነው በመከራ እንድናልፍ የሚፈልገው? ለምንድን ነው የሚፈልገው? ለምንድን ነው ሰው ክርስቲያን ከዳነ በኋላ በሰላም ለምን አበባ ምንጣፍ ተንቆ እንደዚህ carpet ተደርጎለት ለምንድን ነው አሪፍ ዝም ብሎ ጸጥ ብሎ straight የማይሄደው ካልከኝ፣ በመከራ እንድናልፍ የሚፈልግበትን ምክንያት ስናገር አንደኛ ደስ ስለሚለው ነው። የእሱ ስለሆነን መብቱ ስለሆነ እኛን አያማክረንም። የእሱ ስለሆነን እንደፈለገ። መጽሐፍ እናንተ በእሱ እጅ ያላችሁ ሸክላ ሰሪ እጅ እንዳለ ጭቃ በእኔ እጅ እንዳለ ጭቃ ናችሁ፣ እንደወደደ ሌላ ዕቃ አድርጎ ይሰራዋል ተብሎ እንደተጻፈ ማለት ነው። በእሱ እጅ ስላለን እንደፈለገ መስራት ይችላል። በደዌ ያደቀው ዘንድ ወደደ ይላል። እጁ ላይ ነው ያለው። ፈቃድን ከሰጠው የእሱ ከሆንክ እንደፈለገ ነው የሚያደርግ። ደስ ስለሚለው መከራ ውስጥ ታልፋለህ። ፍጹም ስለሚያደርግህ፣ ስለሚያስውብህ፣ ወርቅ በእሳት ውስጥ እንደሚያልፍ ሊያጠራህ መከራ ውስጥ ታልፋለህ። ታዛዥ እንድትሆን መጽሐፍ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ እንደተባለ ታዛዥ እንድትሆን፣ እሺ ባይ እንድትሆን፣ humble እንድትሆን በመከራ ውስጥ ታልፋለህ። ወደ ክርስቶስ ስለሚያቀርብህ ችግር፣ በጣም ብዙ ሰው ወደ እግዚአብሔር ቤት የመጣው በችግር ነው። የቤት ክራይ አሯሩጦት፣ boyfriend አሯሩጧት፣ መስከራ አሯሩጦት፣ እጦት አሯሩጦት፣ ችግር አሯሩጦት፣ በሽታ አሯሩጦት ብዙ ሰው church መጥቶ ቀርቷል። አንዳንድ መከራ ወደ እርሱ ስለሚያስጠጋ መከራ ውስጥ ታልፋለህ። የተሻለ ክብር ደግሞ ከፊታችን ስላለ በመከራ ውስጥ እናልፋለን። ከሚመጣው ክብር ጋር ሲወዳደር ሲነጻጸር የዚህ ዘመን ምን ስቃይ ምንም እንዳይደለ እናስበ። ስቃይ አለ እዛ ጋር ልንሄድ ስንል ንጋትን ለማየት በጨለማ መታለፍ እንዳለበት ሁሉ ብያለሁ ባለፈው። ለምንድን ነው የሚያሳልፈን? ዛሬ ተጨማሪዎቹ ልጨምርላችሁ። ክርስቶስ ሞቶ የዘላለም ሕይወት ሰጥቶ ቤተ ክርስቲያንን መጽሐፍ እንደሚናገር ኤፌሶ ምዕራፍ 1 ከ15 ጀምሮ ስትመለከቱ የልቦናችሁ ዓይኖች እንዲበሩ ነው። መዳናችሁ ደስ ብሎኛል አለ ጳውሎስ ሲጸልይ። መዳናችሁ ጌታን ተቀብላችሁ church አካባቢ መኖራችሁ በጣም ደስ ብሎኛል፣ ግን ስለ እናንተ ማሳሰቤን አልተውኩም፣ መጸለይን አልተውኩም። ስለ እናንተ ስጸልይ አለ የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ይህም የልቦናችሁ ዓይኖች ሲበሩ ነው የምታዩት አለ። ምኑን? የመጥራቱ ተስፋ ምን እንዲሆን፣ በቅዱሳኑ ዘንድ ያለው የርስቱ ክብር ባለጠግነት ምን እንዲሆን፣ ለምናምን ደግሞ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይልና ኢየሱስ ክርስቶስን ከሞት ሲያስነሳው የብርታቱ ጉልበት ይታያል ይላል። የእግዚአብሔር ጉልበት የተገለጠው ኢየሱስ ከሞት ሲነሳ ነው ካለን በኋላ ያ የእግዚአብሔር ጉልበት የሆነው ክርስቶስን አመጣና የቤተ ክርስቲያን ራስ አደረገው። እርሷ ደግሞ ሁሉም በሁሉ የሚሞላ የእሱ ሙላት ናት ይላል። ቤተ ክርስቲያን የእሱ ሙላት ሆነች፣ የእሱ አካል ሆነች ይለናል። ስለዚህ ቤተ ክርስቲያን ራሷ ማን ነው? ክርስቶስ ነው። ቤተ ክርስቲያን ምኑ ናት? አካሉ ናት። ስለዚህ ክርስቶስ ራስ ሆኖ የመሰረታትን ቤተ ክርስቲያን ይለናል ጳውሎስ፣ ቤተ ክርስቲያን perfect እንድትሆን የጎደለውን ለመሙላት መከራ እንቀበላለን። ጎዶሎ ለመሙላት እንዴ በኢየሱስ ሞት ያልሞላ ነገር አለው? አዎ፣ ኢየሱስ ሞቶ የዘላለም ሕይወት ነው የሰጠ። ቤተ ክርስቲያን ጋር ጉድለት አለ። በቤተ ክርስቲያን አካሉ ሙሉ እንድትሆን መከራ እንቀበላለን፣ የጎደለ ለመሙላት ዋጋ የምንከፍለው የጎደለ ለመሙላት፣ ሙሽሪት ቆንጆ እንድትሆን፣ ውብ እንድትሆን፣ ሙሽሪት የተሻለች እንድትሆን፣ የክርስቶስ ሚስት መልካም እንድትሆን፣ ቤተ ክርስቲያን ውብ እንድትሆን የጎደለውን ለመሙላት ይለናል ጳውሎስ ቆላስያስ 1:24። አሁን በመከራዬ ስለ እናንተ ደስ ይለኛል። ቤተ ክርስቲያንን እኮ ነው። ስለ እናንተ ስለ ቅዱሳን ደስ ይለኛል። በምኔ? በመከራዬ ስለ እናንተ ደስ ይለኛል። ለምንድን ነው ደስ የሚልህ መከራው የሚያስደስትህ ስትሉት፣ ስለ አካሉ ማለት ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን ፈጽሟል። ክርስቶስ ሞቶ የመሰረታት ቤተ ክርስቲያን ተመስርታ ሙሉ እንዳትሆን የጎደላት ነገር ካለ እኔ መከራ ዋጋ ከፍዬ በመከራዬ ጎዶሎን እሞላዋለሁ። የቤተ ክርስቲያንን ጉድለት ለመሙላት መከራ መቀበልም ይባላል። የክርስቶስን አካል ለመሙላት መከራ መቀበል። ስለ ቤተ ክርስቲያን የተገደሉ ሰዎች አሉ። ስለ ቤተ ክርስቲያን የሞቱ ሰዎች አሉ። ስለ ቤተ ክርስቲያን የተራቡ ሰዎች አሉ። ስለ ቤተ ክርስቲያን የተቸገሩ ሰዎች አሉ። ስለ ቤተ ክርስቲያን ብዙ sacrifice ያደረጉ ሰዎች አሉ። ልክ እንደዚህ የጎደለ ለመሙላት መከራ እንቀበላለን። ቤተ ክርስቲያን እንድትቀጥል ያለን እናጣለን፣ እንቸገራለን፣ መከራ ውስጥ እንገባለን። ሌላው ትሁት እንድንሆን። ለምንድን ነው እንድናልፈው የምፈልገው? አንደኛ የጎደለ እንድንሞላ፣ ሌላው ትሁት እንድንሆን፣ humble እንድንሆን። አንዳንድ መከራ humble ያደርጋል። አይገርምም? ትሁትና ትሁት እንድትሆን። አንዳንድ ሰዎች እውቀታቸው ይይዛቸዋል፣ ይቋጥራቸዋል። Church መጥቶ እሱ ነገር ይይዛቸዋል። ያሉበት level ይይዛቸዋል። ሀብታቸው ይይዛቸዋል። እውቀታቸው ይይዛቸዋል። Humble እንዳይሆኑ፣ ትሁት እንዳይሆኑ ይከለክላቸዋል። የሚያውቁት ነገር ይከለክላቸዋል። የሰሙት ነገር ይከለክላቸዋል። የተለየ መገለጥ ሲያገኙ፣ የተለየ ራእይ ሲያዩ፣ ህልምማ ካዩ፣ ትንቢትማ ከሰሙ፣ ድምፅማ ከሰሙ አለቀ። ትዕቢት በትዕቢት ነው የሚሆኑት። Humble ሊያደርገን እግዚአብሔር ምንም አይነት ነገር እንደው አምጥቶ እንደው አፍ ለአፍ ጨብጦ ቢያወራ እንዳትተብት እንዳትተብት እግዚአብሔር በመከራ ውስጥ ያሳልፋል። Humble ሊያደርገን፣ ትሁት ሊያደርገን ያሳልፈናል። ለዚህ ነው ሐዋርያ ጳውሎስ በመገለጥ ታላቅነት እንዳልታበይ ይለናል። ሁለተኛ ቆሮንቶስ 12:7። ስለዚህ በመገለጥ ታላቅነት እንዳልታበይ። የተገለጠለት ሰው ነው። ጌታን በብርሃን ያገኘ ሰው ነው። ከመጀመሪያ አንስቶ ሶስተኛ ሰማይ የተነጠቀ ሰው ነው። በሰው እጅ ያልታየ ያልተሰራውን ያየ ሰው ነው። በሰው ልብ ያልታሰበውን ያየ ሰው ነው። እግዚአብሔር ለሚወዳቸው ያዘጋጃትን ውብ ከተማ ያየ ሰው ነው። ብርሃን የበራለት ሰው ነው። ጌታን ያየ ሰው ነው። ተነጥቆ የሄደ ሰው ነው። ሰማይን ጎብኝቶ የመጣ ሰው ነው። በዚህ እንዳልተብት፣ እኔ ማለት እንዳልል፣ እንደዚህ ብዬ በትዕቢት እንዳልቆም፣ በትዕቢት እንዳልነፋ። መጽሐፍ በትዕቢት የተነፉ የሚል ቃል አለ። አንዳች የማያውቁ ይላል። የገዛ ነውራቸውን አረፋ የሚደፍቁ ሰዎች አሉ ቤተ ክርስቲያን ውስጥ። ትዕቢተኛ ሆነህ እንዳትቀጥል እግዚአብሔር ያዘጋጅልሃል ማስተንፈሻ። እንደሱ ነው የሚለን። እንዳልታበይ የስጋዬ መውጊያ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ይሄ ነገር የሆነብኝ እንዲህ ስጋዬ ላይ የተቀመጠብኝ ነገር የተመጣበት እንዲህ እንዳልተብት፣ እንደው ኖሬ ኖሬ እኔ ጠርማሽ ነኝ፣ እኔ I'm somebody ምናምን ኤልሻዳይ ነኝ ምናምን እንዳልል፣ ኤልሻዳይ አለመሆኔን የሚያስረዳ የተለጠፈ ስጋዬ ላይ ችግር ተገኝቷል። ለምንድን ነው በመከራ የሚያሳልፈኝ? እንዳትተብት፣ ትዕቢተኛ እንዳትሆን፣ ኤልሻዳይ እንዳልሆንክ እንድታቅ፣ ሰው እንደሆንክ እንድታቅ፣ በአይን የማይታይ ባክቴሪያ አፈር ድሜ እንደሚያገባ እንድታቅ፣ በላብራቶሪ ተፈልጎ የሚገኝ ነገር አንቀጥቅጦ እንደሚጥልህ እንድታቅ፣ ትዕቢተኛ እንዳትሆን፣ በትምህርትህ፣ በእውቀትህ፣ በመገለጥ እግዚአብሔር አሳየኝ በምትላቸው ትንቢቶች፣ ባየኋቸው ነገሮች ጉረኛ እንዳትሆን ያስተነፍሳል። ለምን ያሳልፈናል? ለዚህ እንዳንታበይ፣ ትዕቢተኛ እንዳንሆን። ለዚህ ነው ያዕቆብም ሲነግረን 1:2 ላይ፣ ምዕራፍ 1 ቁጥር 2 ላይ፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን፣ ትህትናን፣ ትዕግስትን የሚባሉት ነገሮች የሚመጡት በፈተና ውስጥ። አንድ ሰው ትዕግስተኛ ነው የሚባለው ትዕግስተኛ መሆኑ በምን ይታወቃል? ትዕግስቱን የሚያስጨርስ ነገር ካልመጣበት አይደል? አንዳንድ ሰው አይጠጣም እንትና እኮ ጨዋ ነው የሚባል ሰውዬ መጠጥ ቤት የሌለበት ሰፈር እኮ ሰው አይጠጣም እኮ። ይጠጣል አይጠጣም እኮ መጠጥ ቤት አጠገብ ሰውየውን አስቀምጦ ይጠጣል አይጠጣም ነው። መጠጥ የሌለበት ቦታ ላይ አንድ ሰው ይጠጣል አይጠጣም ማለት አይቻልም። አንድ ሰው ትዕግስተኛ ነው የምንለው እኮ ትዕግስቱን የሚያስጨርስ ነገር ከሌለ ትዕግስተኛ ነው ማለት አንችልም። የሚፈትኑ ነገሮች አሉ። ስለዚህ መከራዎች መምጣት አለባቸው። እነሱ ነገሮች humble ያደርጉሃል።
ትሁት ነህ፣ ትሁት አይደለህም፣ ይቆማል አይቆምም። የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ይላል። ክርስትና ከፈተና ውጭ አይደለም brother። የለብህም የፈተና መንፈስ እንሰብርልሃለን። ፈተና ሰባሪ፣ ዘጠኝ ቀንበር ሰባሪ ወርቃማ oil ብለው ዘይት 10,000 ብር አትግዛ። አይሰበርም። የሚሰበር ነገር የለም እንደሱ። ምን ማለት መሰለህ? አንድ ተማሪን ትምህርት ቤት በር ላይ አቁመኸው እኔ ጸልዬ ዩኒቨርሲቲ ያስገባሃለሁ እንደማለት ነው። አዝለህ ወስደህ 6 ኪሎ ግቢ ትጥለዋለህ። ግን ምን ያደርጋል? ፎቶ ተነስቶ ይመለሳል እንጂ አይማር። አንድና አንድ እኮ ይጠየቃል እዛ። አንድና አንድ ስንት ነው እኮ ትጠየቃለህ። ማንበብ መጻፍ ትጠየቃለህ። በጸሎት አሻግረን እናስገባሃለን። አትገባም፣ ማለፍ አለብህ። Humble ሊያደርገን ያሳልፈናል። ስለዚህ በልዩ ልዩ ፈተና በሕይወታችሁ ሲያልፍ ለምንም አይደለም። ትዕግስት እንድትማሩ፣ መቅለብለብ እንድታቆሙ፣ መንቀሽቀሽ እንድታቆሙ፣ ትዕቢትህን እንድታቆም፣ እኔ ማለት እንዳትል፣ እኔ እኮ ችግር የለብኝም ስንት ሰው አውቃለሁ፣ ዘመዶቼ እኮ ስልጣን ላይ ያሉ እንዳትል፣ ትዕቢትህን ሊያስተነፍስልህ እግዚአብሔር ያሳልፍሃል። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ለምን ሲባል ትዕግስት እንደምታገኙ እወቁ። በፈተና ውስጥ ትዕግስት ታውቃላችሁ። እኔ ትዕግስት የሚባለውን የተማርኩት ትዕግስቴን አስጨርሶኝ ነው። መታገስ የሚባል ነገር ውስጥ የተማርኩት ጠብቀኝ ብሎ አሁን እመጣለሁ ብሎ 7 ዓመት ይቆያል። 7 ዓመት መታገስ የሚባለው በዛ ውስጥ ነው፣ በመቆየት ውስጥ ነው። አንድ ሰው ይታገሳል አይታገስም? እኔ ሚስቴ በፊት እጮኛዬ በነበረችበት ጊዜ 7:30 ቀጥራኝ 12 ከሩብ ትመጣለች። ደስ የሚለው ጠብቃታለሁ። አንድ ሰው አግኝቼዋለሁ። በጣም ልቤን የነካኝ ንግግር ነግሮኛል። ሳር ቤት እዚህ ካናዳ ኤምባሲ ጋር አግኝቼው ቆይቷል። ሳልፍም አይቼው ነበር። ስገባ ስወጣም አገኘሁት። ምን እያረክ ነው አልኩት። እጮኛዬን እየጠበቅኳት ነው አለ። ስንት ሰዓት ነው የቀጠርካት አልኩት። 8 ሰዓት አለኝ። አሁን እኮ 10 ሰዓት ሆኗል ስለው እኮ ታዲያ ስለው ትመጣለች አለኝ። እና እስከ ስንት ነው የምጠብቃት ስለው እስክትመጣ። በጣም አጨብጭቡለት። እውነት በቃ አታጨበጭቡለትም? በቃ እስክትመጣ ነው። ትዕግስት ማለት ይሄ። አንዳንድ 2 ደቂቃ ብታሳልፊ ይላል። አንተ ሰውዬ በእናትህ እንደገና ደህንነት ድገም ድገም። ይሄ አይደለ ገና ቆንጆ mood ላይ ከመስሪያ ቤት ተሯሩጣ በባጃጅ ሶስተኛ ተደርባ ምናምን ብላ ተሳፍራ ተሯሩጣ ምናምን ስትመጣ ንፍት ብለህ ትጠብቃታለህ። ምን ባክዘር በዚህ እዚያ ገጥራሽ ፀሐይ ላይ ምናምን በቃ አንተ ባል አትሆንም። አንተ እንደገና ቀዝቃዛ በርሜል ውስጥ ከተን አውጥተንህ በፎጣ አደራርቀን እናስተምርሃለን። አትሆንም። ትዕግስተኛ የሚባለው እኮ ትዕግስትን የሚያስጨርሱ ነገሮች ሲመጡ በዛ ውስጥ ቆመ ሳትቆጣ ሳትናደድ፣ honey መጣሽልኝ የኔ ቆንጆ፣ መንገዱ ተዘጋግቶ ነው፣ እንኳን ደህና መጣሽ፣ እንዴ ባጃጁ ተገለብጦስ ቢሆን ትላለህ። አየህ አሪፍ ነገር ታስባለህ። እንዴ ከናካቴው እኮ ልትቀር ትችላለች። አየህ ትዕግስት የሚባለው ትዕግስትን የሚያስጨርሰው ነገር ውስጥ መጽናት፣ መጠበቅ። እና እምነታችን ይፈተናል። ትዕግስትን እንዲያደርግላችሁ አውቃችሁ እንደ ሙሉ ደስታ ቁጠሩት ይላል። በዛ ውስጥ መጽናትን ተማሩ። እግዚአብሔር ይርዳን። ለምንድን ነው በመከራ ውስጥ የሚያሳልፈን? ሊፈትንህ፣ check ሊያረግህ፣ check ያደርጋል። Check ያደርጋል። ጌታ በላኝ አጠጣኝ፣ ጌታ ቸር ነው ምናምን ብለሃል አይደል? አዎ ጌታ ነው መድኃኒ፣ በሱ ነው ከሀገር ቤት ስመጣ ባዶዬን የመጣሁት፣ ይኸው ቸር ነው ጌታ፣ በጎ ነገር አደረገልኝ ብለናል አይደል? አዎ። እስቲ የሰውዬ አሁን ስለበላ ስለጠጣ ዘምረሃል፣ አንድ ላይ ሲባል ጮክ ብለህ አሜን ብለሃል። እስቲ የሰውዬ በችግር ጊዜም እንደዚሁ ነው። Check up, check up። 40 ዓመት የተከተሉትን እስራኤል ሰዎች 40 ዓመት አበላቸው። 40 ዓመት ቀይ ባህርን ከፍቶ በበትር ተራራ መስሎ እንደዚህ ቆሞ በመሃል ተሻግረው ከበሮ ይዞ ዘምረው መረረ ሲሉ አጣፍጦላቸው ጠላቶቻቸውን እየመታ በሬ የለመለመውን ሳር እንደሚጨርስ እየጨረሰላቸው ከፊታቸው እየወጣ አንዴ በእሳት አምድ አንዴ በደመና እየመራቸው እየተደነቁ በምድረ በዳ ላይ እንጀራ ሰጥቷቸው ምድረ በዳ ላይ እንጀራ በልተው wow እያሉ ያልጋገሩትን እየበሉ ታምር እያደረገላቸው እግሮቻቸው ሳያብጡ እግር ጫማቸው ማመን እኮ ነው የሚያቅት። ልብሳቸው አላጠረም 40 ዓመት። አንተ አያድግም እንዴ ሰው? እግራቸው አላበጠ፣ ጫማቸው እንዳለ ሆኖ የሚገርም miracle አድርጎላቸው አመጣቸውና check up እፈልጋለሁ አለ። ዘዳግም ላይ 8 ላይ አምላክህ እግዚአብሔር ሊፈትንህ ዘንድ ይላል። Check ያደርጋል።
ባዶዬን ነበርኩ፣ ከምድረ በዳ ነው የመጣሁት። ስወጣ ሰው ቤት ነበር የምሰራው፣ ደሞዜ 120 ብር ነበር ምናምን የምትለው ሰውዬ፣ አሁን እግዚአብሔር አሳድጎኛል የምትለው ሰውዬ፣ ነገሮቼን እግዚአብሔር ሰርቷል የምትለው ሰውዬ check ትደረጋለህ። መፈተን ፈለገ እግዚአብሔር። በምድረ በዳ ከባርነት ቤት ያወጣቸውን ሰዎች check ፈለገ። አምላክህ እግዚአብሔር ይፈትንህ ዘንድ በልብህ ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ይላል። አይገርምም? እንደሆነ ያውቅ ዘንድ ማወቅ ፈለገ። Check እስቲ check አለ የለም፣ ይበራራ ይበላል። እስቲ on check ያውቅ ዘንድ ሊያስጨንቅህ በእነዚህ 40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ ይላል። Check ሊያረግህ ነው። ያንን ሁሉ ያደረገው በልብህ ያለውን ያውቅ ዘንድ check አደረገ። 40 ዓመት የመራቸው ሰዎች check ሲያደርግ ውስጣቸው check ሲደረግ ሽንኩርት ነው ያለው፣ ዱባ ነው ያለው፣ በጢ ነው ያለው፣ የግብፅ ጭቃ ነው ያለው። Check አድርጎ ቸርነት አድርጎ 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 check ሲያደርጋቸው ሽንኩርቱ ብድግ አለ ከላይ። Check ሲያደርጋቸው ግብፅ ጭቃ መጣ፣ ኃጢአት ሰፈር የድሮ መጣባቸው። አዘነ። ተራራውን አስወርዶ ጨረሳቸው። ሌላ ትውልድ ነው የሚገባዋል። Check up አለ። መከራ ውስጥ ለምን እንደሚያሰር check up check ሊያደርግ በልብ ያለው ምንድን ነው? ምንድን ነው ያለው? ምንድን ነው ገኑ አሁን በልባችሁ ውስጥ ትልቅ ሆኖ ያለው ምንድን ነው አለኝ የምትሉት? አለኝ የምለው የምታመነው ነው የምትሉት ምንድን ነው እሱ? Check ይደረግ። ኢየሱስ ነው ያለ፣ ዕቃ ነው ያለ፣ ቡትቶ ነው ያለ። ምን በልብህ ያለው ምንድን ነው ትልቁ? እሱን check ሊያደርግ በመከራ ያሳልፈናል ያሳልፈናል። ለዕብራውያን ጸሐፊ በነፍሳችሁ ዝላችሁ እንዳትደክሙ ይላል። እንዳትደክሙ ኃጢአተኞች በደረሰበት እንዲህ ያለ መቃወም የጸናውን አስቡት ይላል። መከራው ስታልፉ እንዳትዝሉ፣ እንዳትደክሙ፣ በነፍሳችሁ ዝለት ውስጥ እንዳትገቡ። አባት የሚወደውን ልጅ ይቀጣዋል፣ የሚቀበለውን ደግሞ ይገርፈዋል ይላል። ወላጆቻችሁ ለስጋ የሚጠቅም መስሎ ለታያቸው ለጥቂት ጊዜ ይቀጡን ነበር አለ። የሰማይ አባት ግን ከቅድስናው ሊያካፍለን እግዚአብሔር ሲቀጣ እግዚአብሔር የሆነ ነገር ሲያደርግ ራሱን እኮ ሊሰጥ ነው። ቅድስናውን share ሊያደርግ እኮ። የኢትዮጵያ አባትስ ስሜን እንዳታስጠራ ብሎ ለራሱ ነው የሚደበድብህ። ለምን እንደደበደበ ሁሉ አይነግርህም። እግዚአብሔር ሲቀጣ አንተ ልጅ ረፍ አላልኩም ወይ ብሎ ትዕግስተኛ ሊያደርግ፣ አንተ በሽሽት ውሽ ልቅ አንተ ልጅ አታርፍም ወይ ብሎ ቅድስና ሊያካፍል። ደጋም ነገር የሚወደውን ይቀጣዋል። ብዙ ሰው እግዚአብሔር ይቀጣል ሲባል በካንሰር ቀጣው። ተው እንጂ የትኛው እግዚአብሔር ነው ይሄ? እናንተ ሰፈር ተጠፍጥፎ የተሰራ እግዚአብሔር ነው ይሄ? እኔ የማውቀው እግዚአብሔር ይሄ አይደለም። ሌላ እግዚአብሔር አስተዋውቋቸዋል ማለት ነው። እግዚአብሔር መልካም አምላክ መልካም ስለሆነ ሲያሳልፍ በክፋት አይደለም። የፈለገ ብታና እኔ ልጆቼ የፈለገ ቢያናድዱኝ ጥቁር አንበሳ ሄጄ ባካችሁ ውስጥ አንድ fresh የሆነ ካንሰር ስጡኝ ብዬ ገዝቼ አልሄድም። ይደረጋል። ታዲያ እኔ ክፉ ሰው ይህን ካላረኩ እግዚአብሔር እንዴት ያደርጋል ብለህ ጠረጠርክ? እግዚአብሔር ቸር። አሜን። እግዚአብሔር በመከራ ውስጥ ያሳልፋል። ሲያሳልፍ ግን ለበጎ ነው። አሜን። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ለበጎ መከራ ውስጥ የምታልፈው ለምንድን ነው? ለዚህ ነው። በመከራ ውስጥ ሌላ የሚያሳልፈን ለምንድን ነው? ኢየሱስ ምሳሌ መሆኑን አውቀን እንድንከተለው፣ የኢየሱስን ምሳሌነት እንድናነሳ፣ የሕይወታችን ምሳሌ የክርስቶስ እንደሆነ እንድናውቅ። በመከራ ውስጥ የምናልፈው ለምንድን ነው? ቤተ ክርስቲያን እንደ ቤተ ክርስቲያን፣ ግለሰብ እንደ ግለሰብ፣ አገልጋይ እንደ አገልጋይ፣ ምእመን ለምንድን ነው የሚያልፈው ካልከኝ ወደ ቅኝቱ እንድንመጣ። አንድ የፈረሰ ቅኝት አለ። የክርስትና ቅኝት ፈርሶ እንደ ሙዚቃ መሳሪያ ማለት ነው። የሙዚቃ መሳሪያ ቅኝት ከፈረሰ ቅኝቱን የማያውቁ ሰዎች ሊቃኙት አይችሉም። በፈረሰ ጊታር ስንደበድብ ልንሆን ይችላል። ባለሙያ ሲመጣ ግን ይቃኘዋል። መንፈስ ቅዱስ እውነተኛ ቃኝ ነው። የክርስትና ሞዴል የሆነው ምሳሌ የሆነው ክርስቶስ። ለምንድን ነው በመከራ ውስጥ የሚያሳልፈኝ ካልከኝ ምሳሌውን እንድታነሳ፣ የተሰጠ assignment በምሳሌው መሰረት እንድትሰራ ነው። ለዚህ ነው መጽሐፍ ጴጥሮስ ሲነግረን ፍለጋውን እንድንከተል ምሳሌ ትቶልን ሄዷል ይላል። ምሳሌው ክርስቶስ ነው። ስለዚህ የክርስትና ምሳሌ ምንድን ነው? ክርስቶስ። የክርስቲያን ምሳሌ ዘማሪ አይደለም።
የክርስቲያን ምሳሌ ፓስተር አይደለም፣ ነብይ አይደለም፣ bishop ምናምን አይደለም፣ አይደለም። የክርስትና ምሳሌ ክርስቶስ ኢየሱስ። ምሳሌው እንዴት ነው ሲባል ሂዱና ጴጥሮስን አንብቡ። አንደኛ ጴጥሮስ ምዕራፍ 2 ከ21 ቁጥር ጀምሮ በምሳሌው መሰረት ስሩ አለን። ፍለጋው እንድትከተሉ ምሳሌ ትቶላችሁ ሄዷል ይልና ኃጢአትን አላደረገም ይላል ምሳሌው። ኃጢአትን አላደረገም፣ በአፉ ተንኮል አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራ ሲያደርሱበት አልዛተም። በጽድቅ ለሚፈርድ ጌታ ራሱን አሳልፎ ሰጠ ይላል ምሳሌው ይሄ ነው። እሱን ነው ተከተሉት የተባለ። ስለዚህ በምሳሌው መሰረት ክርስትናህን እስቲ ስራው፣ ቢያንስ በእነዚህ አራቱ check አድርገው። ኃጢአት አላደረገም ምሳሌው። ስለዚህ ኃጢአት የምትሰራ ከሆነ ከምሳሌ ውጪ ነህ ማለት ነው። ክርስትናን ልትኖረው የፈለግከው ከምሳሌ ውጪ ነው ማለት ነው። ግድ የለም እኔ ዘፈዝፍሃለሁ፣ እኔ አጥባሃለሁ የሚሉ ሰዎች ውሸት ነው። ከምሳሌ ውጪ ነው ያደረጉ። ኃጢአት አላደረገም። ስለዚህ ከትናንት ይልቅ ዛሬ በጽድቅ ለመኖር የሚያስጨክን ነው ምሳሌው። በአፉ ተንኮል አልተገኘም። ሲሰድቡት መልሶ አልተሳደበም። ለምን ተሳደብሽ? ሰደበችኛ። ምሳሌው ተሰድቦ አይሳደብም። ሲሰድቡት መልሶ አልተሳደበም። አንተ እንዴት ነህ? አንቺ እንዴት ነሽ? እንዴ አስታጥቃት እንዴ ራስ ጭንቅላት ጸጉሯ እንደዚህ በእግር በጸጉሯ ልክ ነው ማስታጥቃት። ማኔ አላወቅከኝም፣ አላወቅከኝም። አሜሪካ ግቢ እኮ ነው ተወልጄ ያደግኩት። ስድብ ስድብ እኮ እኛ ለእኛ ተወ ስድብ እኛ ነን የፈጠርነው የሚሉ ሰዎች አሉ። ተይ እንጂ። በምሳሌው መሰረት ነው ክርስትና የሚሰራው። ምሳሌው ደግሞ ክርስቶስ። ስለዚህ ማንም ተነስቶ እኔ በጣም ተገልጦልኛል፣ እኔ በጣም በርቶልኛል፣ እኔ በጣም አውቄያለሁ፣ እኔ በጣም ገብቶኛል፣ እኔ በጣም ተነክሬበታለሁ የሚል ሰውዬ ከመጣ ከዚህ ውጭ ካደረጋችሁ ውሸት ነው የነገራችሁ። ክርስቶስ ነው ምሳሌ፣ ጀማሪውም ፈጻሚው። ለዚህ ነው ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በምን? በትዕግስት እንሩጥ። ስለዚህ ምሳሌው ማንንም ሰው ሰበብ ማድረግ አትችሉም። No ነብይ እንትና ነው፣ ማንም ሰበብ መሆን አይችልም፣ አይችልም። ምሳሌ እሱ አይደለማ። ማንንም ሰው ሰበብ ማድረግ አትችሉም፣ አትችሉም። የተጻፈው ምሳሌ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ሄዷል የተባለው ክርስቶስ ምሳሌያችን እሱ ነው። ስለዚህ በመከራ ውስጥ ለምን እናልፋለን? ምሳሌውን pick እንድናደርግ። ሄዶ ሲያጋጭ፣ ሄዶ ሲበላ፣ ኪስህን ሲቀደው፣ ህይወትህን ሲቀደው፣ ትዳርህን ሲገደው፣ ሲገጭህ፣ ያለህን ነገር ሲዘርፍህ፣ ከዛ ተናግተህ ተናግተህ ከዛ ወደ ምሳሌው ትመለሳለህ። ሳትወድ በግድ ትመጣለህ። እሱ ጋር ስትመጣ እሱ ህይወትን ይሰጥና ይጀምራል። ነጥቆህ አይደለም። ስለዚህ በምሳሌው መሰረት እንድንሰራው በመከራ ውስጥ እናልፋለን። ለምንድን ነው በመከራ ውስጥ የሚያሳልፈን ካልከኝ፣ ከህይወት ውስጥ ኃጢአትን ሊያስጥልህ፣ ከህይወት ውስጥ ኃጢአትን እንድትጥለው፣ ኃጢአትን እንድታሸንፍ፣ ከኃጢአት ነፃ ሊያደርግህ። አይገርምም? መከራ ለክርስቲያን ምንድን ነው መከራ ካልከኝ፣ ከኃጢአት ያነጻዋል። ከኃጢአት ዘይት አያነጻው፣ መከራ ግን ያነጻዋል። መከራ ውስጥ የገባ ሰው፣ የቆሰለ ሰው፣ በኃይለኛ ህመም ውስጥ ያለ ሰው ኃጢአት ይሰራል ይችላል? ተነስቶ ቺቺኒያ መሄድ ይችላል? በቃ ቢያንስ በመከራ ትቀራለህ ከጠጅ ቤት። መከራ ኃጢአትን ያስጥልሃል። አንዳንድ መከራ፣ ማጣት፣ ችግር ጠጅ ቤት እንዳትሄድ ይከለክልሃል። የኔ መከራ ምናምን፣ አንዳንድ መከራዎች አይሰሙም። አንተ ኃጢአት እንድትሰራ ያንተ መከራ ተሰምቶ አንጸልይም። እኔ አንዳንድ ሰዎች እግዚአብሔር ቀንበሬ እንዲሰብር ሲሉኝ የዚህ ሰውዬ ቀንበር ቢሰበር ያዋጣል አያዋጣም ብዬ check አደርገዋለሁ። የማያዋጣ ከሆነ ጌታ ሆይ ሰውዬ በሰንሰለት፣ በአጭር ሰንሰለት አሰርልኝና እዚሁ አካባቢ አንቀሳቅሳት፣ የሞባይል ካርድ እየሞላህለት ይቀመጥ ነው የምልህ። ደግሞ ያስቀምጠዋል። እኔ አይቻለሁ፣ ብዙ ሰው ቁጭ ያረጋታል። በቃ ቆንጅዬ ልጅ ቁጭ ያረጋታል። ቅሽቅሽ እንዳትል ረዘም ባለ ገመድ አስሮ ወጣ ስትል ሳብ እያደረገ። መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 4 ቁጥር 1፣ የኃጢአትን ኃይል ሊሰብርልህ ክርስቶስ በስጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ ይላል፣ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ቃጦር አድርጋችሁ ያዙ። ሐሳቡን ያዙት። ክርስቶስ መከራ ተቀብሏል። ክርስቶስ መከራ የተቀበለበት ምክንያት እኔ ኃጢአቴን እንድጥል ነው። አስበው።
ከኃጢአት የምትወጣው በደዌ ትመታለህ ተብለህ መሆን የለበትም። ከኃጢአት መውጣት ያለብህ ክርስቶስ የተቀበለው መከራ አስብና በቀረልህ ዘመን ከኃጢአት ውጣ። ክርስቶስ ያንተ መከራ ነው ዋጋ ያስከፈለው። ያንተ ኃጢአት ነው የመከራ ውስጥ የከተተው። መከራ የተቀበለው ኢየሱስ አንተ ነፃ እንድትወጣ ነው። ኃጢአት እንድትነከርበት አይደለም። ኃጢአትን graduate እንድታደርግ አይደለም። ኃጢአትን እንድትጥል ነው። ስለ ኃጢአት ኢየሱስ የሞተው፣ ኃጢአተኛ የሆነ ኃጢአትን እንድደጋግም አይደለም። ኢየሱስ የሞተልኝ ከኃጢአት እንድወጣ። እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ቃጠሎ አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና ይላል። በስጋ መከራን የተቀበለ ኃጢአትን ትቷል። በስጋው ላይ መከራ የመጣበት ሰው ኃጢአት ማድረግ አይችልም። ስለዚህ ክርስቶስ የተቀበለው መከራ የኔ ነው ካልክ ኃጢአትን ትተዋል። በህይወቱ ላይ መከራ ከመጣ ኃጢአት እንድትተው እንደምንም ብለህ አንድ በጣም የሚያስቅ ደረጀና ማን የሰሩት ኮሜዲያን የሰሩት በጣም የሚገርም ቲያትር እንትን አይቻለሁ። አጭር scene ምንድን ነው የሚለው? ሰውየው ታሟል፣ ድቅቅ ብሎ አይታችሁት ይሆናል። በጣም ነው የሚያስቀኝ። ታሞ ምናምን በቃ አንተ ልትሞት ነው አይደል ቁማር መጠጥ ተው ስትባል ምናምን ሲል ልትሞት ነው አይደል ምናምን ይለዋል ያኛው። አልሞትም፣ አው ቀተው እያልን ስንመክር እምቢ ብለህ እዚያው መጨረሻ በቃ መሞት ነው ምናምን ይለዋል። ከዛ ቀስ ብሎ ኮቴን አቀብለኝ አለው። ኮቴን ስጠኝ አለው። የተሰቀለ ጃኬት አንስቶ ሰጠው። ከዛ ወጣራ ስር አውጥቶ እናሲዝ አልሞትም አለ። በጣም ነው ያስጠጋኝ። እናሲዝ አልሞትም ይላል እዛ ውስጥ ሆኖ። እና ይሄ አልተማረም። መከራ ሲደርስብህ የሆነ የሆነ ነገር ሲመጣብህ ምን ሆነ ይመስልሃል? ጌታ ካንተ ጋር የሆነ ምን አንተ እኩያው ነህ? አንተ ምን ታደርግለታለህ? ኖርክ አልኖርክ ምን ትጨምርለታለህ? ምን ትቀንስበታለህ? ይልቅ ቆም በልና መንበርከክህን ፈልጎት ይሆናል። ፊቱን እንድትፈልገው ፈልጎ ይሆናል። ዓላማውን እንድታነሳለት ፈልጎ ይሆናል። ሐሳቡ እንድታነሳለት ፈልጎ ይሆናል። ኃጢአት እንድትተው ፈልጎ ይሆናል። ስለዚህ በህይወት ውስጥ የሚመጣው መከራን ከመጥፎ ነገር ብቻ በቃ እኔ እንደዚህ ካልሆነ አልሰማም፣ እግዚአብሔር ሆይ አመሰግንሃለሁ፣ በቃኝ ብሎ ኃጢአትን ትቶ U-turn ማድረግ ነው የሚጠበቀው። እዛ ውስጥ ሆነ ጌታ ሆይ እርዳኝ፣ አስበኝ፣ እኔ ጌታ ቆይ ሰሞኑን እመጣለሁ፣ ትንሽ አሞኝ ነው ጌታ ሆይ እያልክ የመሄድ ፕሮግራም ይዘህ ትቀልዳለህ እንዴ? እግዚአብሔር ማስተዋል ይስጠን። መከራ ለምን? ጥሩ ክርስቲያን መሆንን ስለሚያወጣ፣ ጥሩነትህን ስለሚያረጋግጥ። አንድን ክርስቲያን ጥሩ ክርስቲያን ይሁን አይሁን የሚያረጋግጠው በመከራ ውስጥ ሲያልፍ፣ ቆሟል አልቆመም፣ ኖሯል አልኖረም። እንደሱ ነው መጽሐፍ ቅዱስ፣ እንደሱ ነው የሚያስተምረው። አንደኛ ጢሞቴዎስ 4:10 ይህን ለማግኘት እንደክማለን እና ስለዚህ እንሰደባለን ይላል። ይህን ለማግኘት አውጡና አንብቡት። እንደው እናንተ መጽሐፍ ቅዱስ ላይ ከሌለ ኧረ የለም ትሉኛላችሁ። ይህን ለማግኘት እንደክማለንና አንደኛ ጢሞቴዎስ 4:10 ስለዚህ ምን እናደርጋለን? ጮክ በሉና በሉልኝ፣ በሉት እንደገና። እንሳደባለን ነው። ምን እናደርጋለን? እንሰደባለን። እስቲ እሰደባለሁ በሉ። እንሰደባለን። ስድብ፣ ጌታን በማግኘቴ ስድብ። አዎ፣ መጽሐፍ ቅዱስ አንድ ቦታ ላይ እየተሳደቡ እየተደነቁ ይከተሏቸዋል ይላል። ለምን ሲባል የአሕዛብን ፍቃድ ያደረጋችሁበትን የቀደመውን ዘመን ከእነሱ ጋር ስለማታደርጉ፣ በመዳራት፣ ጣዖትን በማምለክ፣ በዝሙት፣ ያለ ልክ በመጠጣት፣ በስካር ከእነሱ ጋር አብራችሁ ስለማትሆኑ ይሳደባሉ ይላል። እየተሳደቡ ግን ይደነቃሉ። ክርስትና ያሰድብሃል። ይሄን አውቃችኋል። ትሰደባለህ። መሰደባችሁን በጣም surprise የሆናችሁበት ሰዎች ካላችሁ ቆም በሉ። ትሰደባለህ። ጴንጤ ተባልኩ ብለህ ሆድ የሚብስ ከሆነ፣ ሸምሱ ሱቅ በር ላይ የቆሙ ሰዎች ወደ church ስመጣ ጴንጤ ብለው ሰደቡኝ ብለሽ ሆድ የባሰች ሴትዮ ካለሽ ንስሐ ግቢ። እንደገና ወይ ደህንነት ድገሚ። ትሰደቢያለሽ። ከዚህም በኋላ በደንብ ደመቅ አድርገው ይሰድቡሻል። ከእነሱ ጋር ስለማንሮጥ እንሰደባለን። ይህን ይላል ሰው ሁሉ ይልቁንም የሚያምኑትን የሚያድን በሕያው አምላክ ተስፋ ስለምናደርግ ነው የሚሰድቡን። የሚያምኑትን የሚያድን ሕያው አምላክ አለ። እሱን ተስፋ ስለምናደርግ ምን ያደርጉናል?
ይሰድቡናል ይላል። ስለዚህ በጌታ ምክንያት ምን እንደረጋለን? እንሰደባለን። በጣም famous የሆነ ጥቅስ ልስጣችሁ። ሁለተኛ ጢሞቴዎስ 3:12 በእውነትም ይላል፣ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ደግሞ ይላል። አለው የእናንተ መጽሐፌ? በእውነት ክርስቶስ ኢየሱስን እየመሰሉ እግዚአብሔርን በማወቅ በክርስቶስ ኢየሱስን እየመሰሉ እግዚአብሔርን እየመሰሉ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ካሉ እንደ እግዚአብሔር እናስባለን የሚሉ እግዚአብሔርን ለመምሰል ነው የሚታገሉት። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ በእውነት ክርስቶስን ካገኘ በኋላ የምታድገው ወደ ጴንጤነት አይደለም። አንዳንድ ጴንጤ አለ። ጴንጤ ጴንጤ ስትሆን ወደ ጴንጤነት ስታድግ ምንድን ነው የምትሆነው? ጴንጤ ስትሆን፣ በጣም ጴንጤ ስትሆን ትመጣና እንዴት ግን ሴት ሱሪ ለብሳ church ትመጣለች ትላለህ። ጴንጤ ስትሆን እድገትህ ወደዛ ነው። ሊፕስቲክ ውሻ ይመስል ደም ተለቅልቃ ምናምን ትላለህ። ያልተለቅ ጸጉር ደግሞ እንደዚህ ተደርጎ church ይመጣል። አንተ አሁን ጸጉር ቆራጭ ነህ፣ makeup artist ነህ። እኔ ይሄ ወንጌል የገባው ሰው አይደለም። የማይመለከተው ነገር ውስጥ ገብቶ ሲያቦካ ታገኘዋለህ ጴንጤ። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ፣ እግዚአብሔርን እየመሰልክ መኖር ማለት ይሄ ፀሐይ የማን ነው? መጽሐፍ ይሄን ፀሐይ የሚያወጣው ማን ነው ነው የሚለው። ይሄ ፀሐይ የወጣው ለጴንጤ ነው? ለእኛ ብቻ ነው? ጫት ቤትም ላሉ ወጥቷል አይደል? ለሁሉ ዛሬ ነፍስ አጥፍቶ ላደረውም ወጥቶለታል፣ ለጸለዩም ወጥቷል፣ ለሁሉም እግዚአብሔር ይሄ ነው አምላክ። Okay፣ በክርስቶስ ኢየሱስ ከዛ እግዚአብሔርን ለመምሰል ስትፈልግ ምን አይነት ሰው ነው የምትሆነው ማለት ነው? እግዚአብሔርን የሚመስሉ እግዚአብሔርን ለመምሰል ስትጀምር ኃጢአተኛ መውደድ ትጀምራለህ። ለኃጢአተኛ ልብ ይኖርሃል። Approach ይቀየራል። እግዚአብሔር እንደሚያስብ ማሰብ ስትጀምር ስደት ይመጣል። አንተ ብሎ ክርስቲያን ይሉሃል። ይሰደዳሉ፣ ይሰደባሉ፣ አይቀርልህም። ኢየሱስን አውቀህ እግዚአብሔርን ለመምሰል መኖር ስትጀምር በእውነት ስደት አለ። ይሰደዳሉ፣ ይሰደዳሉ። እግዚአብሔርን ለመምሰል ጥሪ ኖሮ እግዚአብሔርን ሐሳብ አውቀህ መኖር ስትጀምር ትሰደዳለህ፣ ትሰደባለህ፣ ትሰደቢያለሽ። ክርስቲያን ሆናችሁ መቀጠል ትፈልጋላችሁ? መጨረስ ትፈልጋላችሁ? ትሰደባላችሁ። ጴንጤ ሆነ አላልኩም። ጴንጤ አይሰደብም፣ ይሳደባል እንጂ። ትንኩሽት ትንኩሽት ነገረኛ ሰው እኮ እየፈላ ነው ያለው። Church እያፈላች ያለችው ነገረኛ፣ በሰላም ቁጭ ብሎ የሚቅሙትን ሰዎች ሄዶ ነገር የሚፈልግ ነገረኛ፣ በሰላም ቁጭ ብሎ ያሉትን ሰዎች ሄዶ ነገር የሚፈልግ፣ ከዛ ነገር ፈልጎ ተፈንክቶ ይመጣል። ለጌታ ብዬ ተፈነከትኩ ይላል። ነገር ፈልገን የተፈነከትከው ነገረኛ እንዴ! ነገር ፈልገ ተፈንክተ በጌታ ምክንያት የሚባል የለም። ይሄ ወንጌል አይደለም። ወንጌል ምንድን ነው ስራው? ወንጌል ትርጉሙ ምንድን ነው? የምስራች ነው አይደል? ምስራች ምንድን ነው? ደስታ ነው አይደል? ደስታ ነው አይደል? ስለዚህ ሄደን ለኃጢአተኞች ምንድን ነው የምንነግራቸው? እንኳን የምስራች ምስር ብላ ምን ተገኘ? ደስ ብሎኛል፣ ደስ ይበል። ምን ተገኘ? ኢየሱስ ክርስቶስ እኮ ለአንተ ኃጢአት ምን አድርጎልሃል? ሞቶልሃል። አለቀ። ይሄ ነው መልእክቱ። እዚህ ፍየል ይመስል እሱ ስድብ ነው። እሱ ያስፈነክታ፣ እሱ ፍንከታ ሰማይ የለም። ሰው ሰድበህ ነው፣ ነክተህ ነው፣ ትንኩሽት ነህ። ሰውን ፍየል ብለህ ሰድበሃል። ይሄ ወንጌል አይደለም። ወንጌል የምስራች ነው። ሄደህ አሁን የወሰድነው የጌታ እራትን ስንወስድ ምን የተባባልነው? ጌታ እስኪመጣ ድረስ ሞቱን የምንናገረው ሄደን ለአንተ ኃጢአት ሞቶልሃል፣ ለአንቺ ኃጢአት እኮ ኢየሱስ ሞቶልሻል። Period። ሌላ ስራ የለህም። ይሄንን ነግረህ ቀጣዩ መንገድህ ከተቀበሉ ትጸልያለህ ወይ church ይዘህ ትመጣ። ካልተቀበሉ ደግሞ እሺ ሲሰድቡ እሺ ብለህ፣ ሲሰድቡ ምን አባሽ ታደራሽ እኔ አምጣ እንዴ እንደሽና ምናምን አይደለም። እንደ ሰውየው ማለት ነው። የማውቀው ሰውዬ ወንጌል የሚሰብክ ሰውዬ ነበር። አውቶቡስ ውስጥ እየሰበከ የሰራዊት ጌታ እግዚአብሔር ለእናንተ ሞቶ ኢየሱስ ክርስቶስ ምናምን ሲል አንተ መሸጦ ባሪያ አርፈህ ቁጭ በል ምናምን አለው አንዱ። ማ እኔ አለው። ከዛ በግርግር ገብቶ ቡን ቡን አደረገው፣ ሰው አገላገለው። እንወርዳታለን፣ ቆይ ጠብቅ ብሎ ይኸውላችሁ ወገኖቼ ኢየሱስ ክርስቶስ። ከዛስ በመሃል በመሃል ዞር እያለ እኔ እናንተ እንወርዳለን፣ እንገናኛታለን። ኢየሱስ ክርስቶስ ያድናል። እኔ አፍንጫ ጠብቅ፣ እንወርዳታለን። ኢየሱስ ያድናል ወገኖቼ፣ ለእናንተ ነው የሞተላችሁ፣ አንተና እኔ። አይ ወንጌል፣ አይ ወንጌል! ይሄ ወንጌላዊ ነው ወንጀላዊ ነው?
ምንድን ነው የያዛችሁት? እኔ አሁን በጣም በቃ በጣም ያፈርኩ ያለበት ዘመን ነው። የምስራች ኢየሱስን ሰዎች ብንነግራቸው ልባቸውን ከፍተው የሚቀበሉት የፍቅርን ጌታ flash አድርገንባቸው በፍርድ ትጀምራለህ። ሄደ ፍርድ ፈራጅ ማን ነው? ፈራጅ ያደረገ ማን ነው? አንተን ጋቢና ያስቀመጠ ማን ነው? ትኬት አንተ አትገባም፣ አንተ ትገባለህ። ማነህ አንተ? ኢየሱስ ነው የሞተው። ለኃጢአተኛ ኢየሱስ ሞቷል። እናንተ ኃጢአተኞች የምስራች፣ ምናልባት ጴንጤ flash ያደረገባችሁ ስለ ክርስቶስ እንዳታስቡ የተደረጋችሁ ጴንጤ ከመሰላችሁ ክርስቶስ አይደለም። ክርስቶስ ፍቅር ነው። ለእናንተ መስቀል ላይ ሞቷል። ራሱን አሳልፎ ሰጥቶ ኢየሱስ ፍቅር አልቆጠረባችሁ። የሚያደርጉትን አያውቁምና እያለ አልዛተም። መከራ ሲያደርሱበት አልዛተም። ኢየሱስን እየሰቀሉት ስቀለው ስቀለው በደንብ ከፍ አድርገው ውጋው ምናምን ሲሉት እዛ ላይ ሆኖ ቆይ እንገናኝ፣ እያንዳንድሽ እንገናኛለን ከ3 ቀን በኋላ አፍንጫሽን አይቼሻለሁ እያንዳንድሽ ብሏል። አልዛተም። መከራ ሲያደርሱበት ሲገርፉት ሲሰቅሉት አልዛተም። ወርጄ 3 ቀን ነው ጠብቂ፣ እያንዳንድሽ ቤትሽ ድረስ ነው የምመጣው ብሏል አላለም። ጥሩ ክርስቲያን መሆንህና አለመሆንህ በመከራ ይጣራል። እግዚአብሔርን እየመሰልክ ክርስትና እግዚአብሔርን ለመምሰል፣ አንተ ግን እግዚአብሔርን ለመምሰል ራስህን አስለምድ። እግዚአብሔርን ለመምሰል ስናስለምድ እግዚአብሔር ምን አይነት ነው? ነገረኛ ነው? እየሄደ ትንኩሽት ነው? እየሄደ ሰዎችን እንዲሁ የሰዎችን ህይወት ብጥብጥ እያደረገ የሚያበሳጭ ነው እግዚአብሔር? እንደሱ አይነት እግዚአብሔር ነው እናንተ ጋር የመጣው? እንደዚህ አይነት እግዚአብሔር ቢመጣ እኔ አልፈልገውም። እኔ hard ምናምን አልወድም። እኔ ጋር የመጣው እግዚአብሔር ፍቅር ነው፣ humble ነው። ነፃነቴን ያከብራል፣ ምርጫዬን ያከብራል። እስከ ዛሬ ይሄ ሰው የ20 ምናምን ዓመት አገልግሎኛል ብሎ እንኳን እስከ ዛሬ ነፃነቴን ያከብርልኛል። እግዚአብሔር ይሄ ነው። የሰው ነፃነት ያከብራል፣ የሰው ምርጫ ያከብራል። እግዚአብሔር ፍቅር ነው። እግዚአብሔር ደግ ነው። እግዚአብሔር መልካም ነው። Period። ታዲያ ወደ እሱ እደግ፣ ወደ እሱ እንዲያሳድግ መከራ ውስጥ ታልፋለህ። የማይሆን አይነት ሰው ከሆንክ ያስተካክልሃል፣ ያስተካክልሃል። በመከራ ውስጥ ያልፋል ክርስቲያን። ትልቅ ነገር ተናግሮኝ እግዚአብሔር ህልም አለኝ፣ ድንቅ ነገር አለ፣ እግዚአብሔር ኪዳን ገብቶልኛል፣ በህይወቴ በቃ ምንም ችግር የለም ተብያለሁ ከተባልክ ዋሽተውሃል። የእግዚአብሔር ራእይ፣ የእግዚአብሔር ታላቅነት፣ የእግዚአብሔር ድምፅ ያለባቸው የእግዚአብሔር ሰዎች በመከራ ውስጥ አልፈዋል። ለምሳሌ ያዕቆብ ብትወስደው በእናቱ ማህፀን እያለ ነው የተመጣበት። ታላቁ ለታናሹ ይገዛል ተብሎ የተነገረለት ልጅ ተወልዶ እድገቱን ስትመለከት እግዚአብሔር በሆዱ ውስጥ የተናገረበት ልጅ አይመስልም። የተረገመ ልጅ ነው የሚመስለው። የተረገመ ልጅ ነው የሚመስለው። ስራ የሌለው ቤት ውስጥ ወጥ ስር ቁጭ ብሎ የሚውል ልጅ ነው የሚመስለው። አይተው ከሆነ ቃሉን ስታነበው ወጥ ስር ምስር ስር ነው ያለው ልጁ። ቁጭ ያለ ልጅ ነው። አሁን ይሄ ልጅ የተረገመ ነው የተባረከ ነው? እግዚአብሔር ድምፅ መጥቶልህ ተመርቀህ ቁጭ ብለሃል። ቤት ቁጭ ትላለህ። ቁጭ ማለትህ ብቻ ይልብሃል። እግዚአብሔር ከኔ ጋር አይደል? የሆነ ግን የቤተሰብ ጣጣ እማዬ የደበቅሽኝ ነገር ይኖራል ምናምን ትላለህ። ግራ ይገባሃል። ያስተማሩ ሰዎች የሆነ ድግምት አለብህ ብለዋል። የቤተሰብ ጣጣ አለብህ ብለዋል። ስራ ስለሌለ ቤት ውስጥ ስለምትውል እግዚአብሔር ተናግሮበት የእኔ ብሎት ህዝብ ብሎት ታላቅ ነው ብሎት ዓለምን የሚያገለባብጥ ነው ብሎት ኢየሱስ የሚመጣበት ነገድ ነው ብሎት ግን አልጫ ስር ነው ያለው። ከዛ ተነስቶ ወጥቶ ምድረ በዳ ነው ያለው። ከዛ ሰው ቤት ነው ያለው፣ በግ ጠባቂ ነው። ከዛ በኋላ መጣ። ከዛ ልጆች ወለደ። ከዛ በዛ። ከዛ life ኡ በሙሉ ትፍትፍትፍ ያለ ነው። ከዛስ እልቅ ብሎ ሊሞት ሲል ዮሴፍ ግብፅ አስጠርቶት መጣ። ግብፅ ሲመጣ ፈርዖን ጠራውና እንዴት ነህ? ደህና ነው ወይ? እንዴት ነው ኑሮ፣ ህይወት እንዴት ነው ብሎ ሲጠይቀው እንደዚህ ብሎ መለሰ ያዕቆብ 47 ላይ 47:9 ያዕቆብም ለፈርዖን አለው ሲጠይቀው እንዴት ነበር ህይወት፣ ሽማግሌ ነህ አንተ፣ life እንዴት ነው ብሎ ጠየቀው። ጥሪ ያለው ድምፅ ያለው ቃል ያለው እግዚአብሔር የተናገረው ያዕቆብ ከማህፀን የተለየው ያዕቆብ እንደዚህ ብሎ መለሰለት። የእንግድነቴ ዘመን 130 ዓመት ነው። 130 ዓመት እንግድነት፣ መሬትን እንግድነት ነው የሚሏት። 130 ዓመት ኖሬያለሁ። የህይወቴ ዘመኖች ጥቂት ክፉም ሆኑ ይላል። ጥቂት ናቸው፣ በጣም ክፉ ሆኑብኝ ይላል። አባቶቼ በእንግድነት የተቀመጡበትንም ዘመን አያህልም።
የኔ አባቶች ጠግበው የኖሩት የእንግድነት ብዙ ነው። እኔ በጣም ጥቂት ግን ክፉ ዘመን ነው ያሳለፍኩት። እያለቀስኩ ነው ያሳለፍኩት። ደም እንባ እያለቀስኩ ነው የኖርኩት የመከራ ኑሮ ነው ይላል። ትንቢት ኖሮ አዎ፣ ቃል ኖሮ አዎ፣ በመከራ በመከራ ድምፅ ኖሮ በማህፀን ተለይቼ እንዴት ነው? በመከራ፣ በጭንቅ፣ በሐዘን ነው። ሐዘንተኛ ሰዎች አላችሁ። ሰላም ነው መንገዱን።